ትላለች። ይህ ሰውዬ አማራ ቢሆን እስካሁን ሰላማዊ ሰልፍ ትወጡ ነበር ትላለች። በነገራችን ላይ አማራ የሚሆን ኦሮሞ በእስልምና ከመጣ ሁሉም ከእስልምና በታች መሆኑን ማወቅ
ሰላም አለይኩም።
ለዚህ ሰውዬ ተገቢ የሆነውን ምላሽ ለሰጣችሁልን ኡስታዞቻችን እጅግ በጣም እናመሰግናለን። እስልምናችን እንኳንስ ከብሔር ይቅርና ከቤተሰቦቻችን ከንብረታችንና ከህይወታችንም በላይ ነው።
አሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበል። ለዚህ ቻናል ቤተሰብ ያልሆናችሁ share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ወደ ሀሳቤ ስገባ ሽመልስ አብዲሳ የሚባል ተንከሲስ ቅሌታም ማለት ነው። ሱብሃንአላህ ተዋረደ። አያችሁ አይደለ? መጥፎ ስራ ያጋልጣል። እንደዚህ መጥፎ ስራ እኮ በዱንያም ባሄራም ነው ያጀማ የሚያጋልጠው። ባሄራ ብቻ አይደለም፣ በዱንያም ያጋልጣል። እንደዚህ በቁም ያጋልጣል መጥፎ ስራ። አያችሁ አይደል? መጥፎ ስራ ባሄራ ብቻ አይደለም፣ በዱንያም በቁም ያጋልጣል። ወረደ። የት ይሄዳል? የወለጋ ህዝብ ደም እንባ፣ የንጹሐን ህዝብ ደም የት ይሄዳል? የትም አይሄድም። ገና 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 አላህ ሱብሃነ ወተዓላ ያነሰዋል። የዝኩላ ህዝብ እንባ፣ የዝኩላ ህዝብ ዱዓ፣ የዝኩላ ህዝብ በደል ግፍ የት ይሄዳል? በዚሁ አጋጣሚ ኡስታዞች ጀዛኩም አላህ ኸይር፣ ኸይር ስራችሁን አላህ ይቀበላችሁ። ዋናው ነገር መልካም ስራ ከሰሩ በኋላ አላህ ሲቀበል ነውና ኸይር ስራችሁን አላህ ይቀበላችሁ ነው የምለው። እስከሚበቃው ነግራችሁታል። እንዲሁም ደግሞ የኦሮሞ ተወላጅ ሁነው ኡስታዞች ማለት ነው ብዙዎቹ መልስ ሰጥተውታል። በጣም ነው ደስ የሚለው። ብዙዎቹ ጀግና ኡስታዞች አሉ፣ በእምነታቸው የማይደራደሩ፣ ለእምነታቸው አንገታቸውን የሚሰጡ። በቃ እስልምና ይሄ ነው የእውነት። ይሄ በዘረኝነት ስር ተሸፍነው የሚሽለከለኩ እነሱን ተዋቸው። በቃ ለእምነቱ የሚሞት ይሄ ተንከሲስ ዘረኛ ሰው በላ ዘረኝነት እንደዚህ። ቆይ እናንተ ዘረኝነት እንደዚህ ያሰክራል እንዴ? ሽመልስ አብዲሳ እኮ በቃ ዘረኝነት አስክሮታል። አባቴ አያይም፣ በዘረኝነት ሰክሯል። ያሰክራል እንዴ ዘረኝነት እንደዚህ? ንጹሐን ህዝብ መጨፍጨፍ፣ ንጹሐን ማስጨረስ እንደዚህ ያሰክራል እንደ አናት ላይ ይወጣል እንደ ዘረኝነት? ቆይ ሱስ ነው እንደሱም የዝክን ያክል። በነገራችን ላይ ምርጥ የኦሮሞ ልጆች አሉ፣ ከዘረኝነት የጸዱ፣ ለእምነታቸው የማይደራደሩ፣ ለእውነት የቆሙ ብዙ ልጆች አሉ። ሜዳ ላይ ብትሄዱ ብዙ ልጆች ታያላችሁ፣ ተተከታተላችሁ ማለት ነው። ብዙ ጊዜ እኛ አብዛኛውን ቋንቋቸው ስለማይገባን እኛ በተለይ አማርኛ ተናጋሪዎች ማለት ነው እንጂ ብዙ ልጆች ለእምነታቸው የሚሞቱ፣ ለእምነታቸው አንገታቸውን የሚሰጡ፣ ከተበዳይ ጎን የሚቆሙ የኦሮሞ ልጆች አሉ። ጠቅላላ ናቸው እያልኩ አይደለም። በዘረኝነት የሰከሩ፣ በሽመልስ አብዲሳ አስተሳሰብ የሚመሩ ሰው በላዎች አውሬዎችም አሉ። ገና ገና የህዝብ ደም፣ የህዝብ ግፍ፣ የንጹሐን ህዝቦች እንባ ገና ያዋርደዋል። ገና ከዚህ በላይ ብዙ እናያለን። ገና ይዋረዳል። ምን አይቶ ምን አይቶችን ቀላሏል። ገና ይዋረዳል። በጣም ያሳዝናል። ወላሂ በጣም ነው የሚያሳዝነው። በጣም ሀገራችን ላይ እንዴ ወለጋ ላይ እኮ የተካሄደው ነገር፣ ወለጋ ላይ የተካሄደው በጣም እኮ የሚዘገንን በእኛ ዘመን ሰምተነው አይተነው የማናቅ ነው እኮ። ጽንስ ከእናት ሆድ ውስጥ እየወጣ ሲወጣ፣ ህፃን ልጅ ሲታረድ፣ ህፃን ልጅ ሲገደል፣ ኧረ ታዲያ ይሄ የት ይጥለዋል? የት ይጥለዋል? ገና ገና ሳይሞት በቁሙ ተዋርዶ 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 ገና ምን አይቶ፣ ገና ምን አይቶ ግፍ። በነገራችን ላይ አንድ ወንጀል ስንሰራ ለጊዜው ሰውን የበደል ይመስለናል። ግፉ ራሳችን ላይ ነው የሚወርቀው። ግፉ ተራሳችን አያልፍም። የወለጋ ንጹሐን ሕዝብ ደም እንባ የትም አይሄድም። የትም ገና ይዋረዳል። ገና ይዋረዳል። ገና ምን አይቶ እንደዛ ያ እንደ በጅምላ ሲቀበሩ፣ እንደዛ ህዝብ ህፃናት በራብ ሲሰቃዩ የተረፉት፣ በጦርነት ያለቁት በጅምላ እንደዛ ሲቀበሩ እንደው ምንም ሳይል ጆሮ ዳባ ልበስ ብሎ ምነው እሱ ነው ስራውንም እያሰራ ያለው እሱ ስለሆነ ማለት ነው። ይሄ ምንም ጥርጥር የለውም። ሀባይ ዝጋኔ ስለ እሱ መናገር ወይም ደግሞ ስለዚህ ነገር ማውራት አልፈልግም ነበር፣ ግን እምነት በእምነት መጣ ደግሞ አያፍር አይጠረጥር ብሎ በዲናችን መጣ። ዝም ልበል ዛሬም ዝም አልልም። ስለዚህ ነገር ማንሳትም ማውራትም ፍላጎቴ አይደለም ነበር። ምክንያቱም ሁሉም ሰው ስላወቀው ተብሎ ተብሎ ተወርቶ ተወርቶ ተጩሆ ተጩሆ ሰሚ ስላጣን ማንሳቱ ምንም ፋይዳ የለውም። ቀኑን እየጠበቀ እንደዚህ እየተዋረደ ራሱ ዝቅ እያለ ይሄ ሰው በላ ዘረኝነት ያሰከረው እንደዚህ ይመጣል። ተንከሲስ ማለት ነው። ተንከሲስ ነው ሲጀመር ለሰው መጥፎ የሚያስብ ሰው ተንከሲስ ሰው ነው። አይጠቀምም። ዱንያ ላይ አይጠቀም፣ አሄራ አይጠቀም። በቃ እንትኑ ብልሽት ያለ ነው። በነገራችን ላይ እምነቱ ምን እንደሆነ አላውቅም። ዝጋ ሀባይ ይቅርታ፣ እምነቱ ሙስሊሙን ክርስቲያኑን እኔ የማውቀው ነገር የለም ስለ እምነቱ ማለት ነው። ይህ መጠቀሚያ የለውም፣ አይጠቀምም። ወደፊትም ገና በቁሙ ይለበለባል። እሱንና እንደሱ እሱና መሰሎቹ ማለት ነው። አላህ ያንሳቸው። ወላሂ በህዝብ ደም በህዝብ እንትን የሚለው አላህ ያንሳቸው፣ ያዋርዳቸው። እንደዛ ድንበር ሲያልፉ እንደዚህ ውርድ ይላሉ በገዛ ጊዜያቸው። በቃ ምን ልበላችሁ ብቻ ምን አለብኝ አለ አይደለ? ማንም የሚናገረኝ ኢትዮጵያ ላይ እኛ የበላይ ነን፣ ኢትዮጵያ የኛ ናት። በቃ እንደውም ኢትዮጵያ የሚባል ሀገር አይደለም እነሱ የሚገድፉት። እንደውም ኦሮሞን ኢትዮጵያ ኦሮሞን ክልልን ኢትዮጵያ ማድረግ ያኔ አገር ማድረግ የሚፈልጉ ሰዎች እኮ ናቸው እኮ እንደዚህ አይነቶች አሉ። ደግሞ እዛ መሀል ስትሄዱ ሀባይብ ምርጥ ምርጥ የኦሮሞ ልጆች ምርጥ ኢትዮጵያኖች አሉ። ምርጥ እኔ ብዙም አውቃቸዋለሁ። ለብሔራቸው እንትን ያኔ ኢትዮጵያዊነት ይበልጣል ብለው በኢትዮጵያዊነት የሚያምኑ ብሔር ብሔረሰቦችን የሚወዱ ብዙ ኦሮሞዎች አሉ። የዚህ ዝቃጭ ተከታዮች ደግሞ አሉ። ጭንቅላታቸው በዘረኝነት የጨቀየ፣ አስተሳሰባቸው የጠመመ፣ ጋኒንት ተሸክመው የሚዞሩ አሉ አሉ። እና ሀባቢ ሀሳቤን እዚሁ ላይ ልቋጭ። በመጨረሻ የምለው ነገር አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ዘረኝነትን ያጥፋልን። ለሞቱትም ወገኖቻችን ንጹሐን ወገኖቻችን አላህ ሱብሃነሁ